የዛሬው የባሰ ነው። እንግዲህ የሩታ guard እንግዲህ ዛሬ faint ሰቅላለች። ፉአድ ደግሞ ሚስጥሮችን፣ በጣም ብዙ ሚስጥሮችን፣ የጋ ያልሆኑ ሚዲያ ላይ የማይወጡ ሚስጥሮች እጄ ላይ ያሉና ሩታ በውስጥ አናግሪ ብሎ ለሩታ መልስ ሰጠ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ሁላችሁም like፣ share፣ subscribe ማድረጋችሁን እንዳትረሱ። ቪዲዮ ተወደዳችሁ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። ዛሬ እስቲ እኔም የታየኝን የራሴን ነገር እነግራችኋለሁ፣ እንዲሁም ያየሁትን እነግራችኋለሁ። እንግዲህ የሩታና የአብርሽ ነገር እንደቀጠለ ይገኛል ማለት ነው። ምክንያቱም እንደተማረሩ ናቸው አሁን ድረስ። እንግዲህ ዛሬ ደግሞ faint ሰቅላለች ማለት ነው፣ የሩታ guard ማለት ነው። Faint ሰቅላለች ዛሬ ማለት ነው። እንግዲህ ዛሬ አይታችኋል ሁላችሁም faint እንደሰቀለች ማለት ነው። እንግዲህ ያው ጥጌንም ትናንትና በጣውላ በጣውላ አልቀራትም ማለት ነው፣ አናቷ ልትላት ማለት ነው። እና በነገራችን ላይ እኔ የራሴ አስተያየት ማለት ነው፣ እዚህ ጋር አብርሽና ሩታ ናቸው እንጂ የሚያውቁ ሌላው ሰው ምንድን ነው? እኔ እኮ ግርም የሚለኝ ነገር እነሱ ተዋደው ተፋቅረው አይደል እንዴ? ምክንያቱም ግን በነገራችን ላይ ተዋደው ተፋቅረው አይደለም፣ ግን ሩታ ናት ያፈቀረችው። ሩታ እንዳፈቀረችው መጠን ቢሆን እሱም አፍቅሯታል። ስለዚህ እነሱ ናቸው ነገሮችን መፍታት ያለባቸው ወይስ ሌሎቹ ልጆች ናቸው መፍታት ያለባቸው? እንዲሁም ደግሞ ፉአድ ደግሞ ለሩታ መልስ እንግዲህ መልሽልኝ ብሏታል። በውስጥ እንግዲህ ብዙ ሚስጥሮችና ብዙ አንቺ ያላወቅሻቸው ሚዲያ ላይ የሚወጡ ነገሮች አሉ እጄ ላይ ስላሉ እነኛ ነገሮች እነግርሻለሁኝ። ስለዚህ በውስጥ እንድታናግርኝ እፈልጋለሁ ብሎ ዛሬ ወጥቶ ትናገር ነበር በቤቱ ማለት ነው። እንግዲህ ከፍቅር ጋር አብርሽና ፍቅር መልሰው ተገናኝተው እንዲሁም ደግሞ ተካሜራ በስተጀርባ ብዙ ነገሮችን አድርገዋል እያሉ ያወራሉ ማለት ነው። እና ስለዚህ ካሜራ ላይ ታይሆን ካሜራ በስተጀርባ፣ ስለዚህ ያ ጥርጣሬም ስላለባት ነው ሩታ ቤቷን ለቃ የወጣችሁ እያላችሁ ብዙዎቻችሁ እያወራችሁ ነው ያላችሁት። እና ስለዚህ በነገራችን ላይ ማፍቀር በጣም ከባድ ነው፣ ማፍቀር ማለት ነው። መፈቀሩ ይሻላል ብዬ አስባለሁ። ምክንያቱም ሩታ አፍቅራለች፣ ስላፈቀረችው እንደገና በቃ አሁን በአሁኑ ሰዓት በነገራችን ላይ አብርሽ በጣም ዘና ብሎባና ያለው ማለት ነው። ምክንያቱም እንደ ድሮ አይደለም። አሁን በፊት ያለቅስ ምናምን ምናምን ነበር። አሁን ግን አይደለም ለቅሶ ምንም፣ የመጨረሻ ጊዜ በቃ የመጨረሻ ለአሁን ትናንትና የሰራውን ቪዲዮ አይታችሁታል። ትናንትና ወይ ተትናንት ወዲያ ብቻ። ስለዚህ የመጨረሻ ነው የምጠብቃት እንጂ ካሁን በኋላ የራሴን ህይወት እጀምራለሁ ነው ያለው ማለት ነው። እሷ ደግሞ እስካሁን ድረስ ታግሼው፣ እንደኔ የታገሰው ሰው የለም። እኔ በጣም ታግሼዋለሁ። እኔ በጣም ትዕግስተኛ ነኝ። እኔ ሁሉን ነገር ሸፉኔ ችልለታለሁ። ምክንያቱም እኔ ስላፈቀርኩት፣ እኔ ስለወደድኩት ነው ይህን ሁላ እያደረገብኝ ያለው ብላለች ሩታ። አሁን ግን እኔም መጨረሻ ድረስ ደርሻለሁ። ካሁን በኋላ ምንም ነገር እኔም የራሴን ውሳኔ ለመወሰን እንትን እያልኩ ነው ብላለች ማለት ነው። ሩታ እንግዲህ የራሷን ውሳኔ ለመወሰን እየሄደች ይመስለኛል። ስለዚህ በነገራችን ላይ ብዙ ነገሮችን ከፍላችሁ፣ ብዙ ዋጋ ከፍላችሁ፣ ብዙ ነገር ሆናችሁ እንደዛ ሆናችሁ መለያየታችሁ በጣም የሚያስጠላ ነው፣ እውነት ለመናገር ማለት ነው። ወይስ አሁንም prank እያደረጋችሁን እንደገና ደግሞ ፍምስናችሁ እንትን እያለ ትሄድ ደግሞ እንደገና ሌላ ነገር የምታመጡ ከሆነ በጣም ከባድ ነው። ምክንያቱም ለተመልካቾቻችሁ ራሱ በጣም የሚያስጠላ ነው prank ከሆነ ላይ የምትሰሩት ስራ ማለት ነው። እና ስለዚህ እናንተ ትዳራችሁንም ሆነ ቤታችሁን የሚያኖርላችሁ ሰው አይደለም፣ ራሳችሁና ራሳችሁ ብቻ ናችሁ። በመነጋገርና በመወያየት ያላችሁን ችግር በመፍታት እንዲሁም ደግሞ እሷን ወዷታል እሱን ወድጀዋለሁ በማለት አይደለም ትዳር የሚመራው ማለት ነው። ትዳር ልመሩ ታሰባችሁ ማለት ነው። ትዳር የሚመራው በጣም ብዙ ነገሮች አሉ። በተለይ social media ላይ ሆናችሁ ደግሞ ብዙ ነገር ትባላላችሁ። ብዙ ነገር አለ አይደለም? Social media ላይ ሆናችሁ እቤት ውስጥ ሆናችሁ ራሱ ብዙ ነገር የሚደርስባችሁ ነገር አለ አይደል? ስለዚህ ያን ነገር መንገድን የምታስከዱት ደግሞ ራሳችሁ ናችሁ፣ እየተመካከራችሁ ማለት ነው።
እና ስለዚህ ሩታም ከቤትሽ መውጣት አልነበረብሽም፣ አንደኛ ነገር። ሁለተኛ ደግሞ አብርሽም የትም ቦታ ብከዴትም አለሩታ ፈቃድ መሄድ አልነበረብህም። እንደገና ደግሞ ጥጌ ተብዬዋ ደግሞ ተከትላ እንትና ድረስ መሄዷ በጣም ከባድ ጥፋት ነው። እንደገና ደግሞ መለስ ብላ ትናንትና መታ ደግሞ እናስታርቃቸው እያለ ዳኒን እንትን እያለ ነበረ። ምክንያቱም እንዴት ነው መለያየት ያለባቸው፣ እንዴት ነው የሚለያዩት እያለ ነው። መጀመሪያ ያለያየቻቸው እሷ ናት። አንደኛ ነገር። ሁለተኛ ነገር ደግሞ ሩታ የከፋት ብዙ ነገር ደግሞ ትቷት ምንም ታይነግራት የነፂ ሰርግ በነበረ ሰዓት ቡታጅራ ስለሄደ ነው። እና ስለዚህ ብዙ ነገሮች ተነባብረውባታል ማለት ነው። ምክንያቱም በሩታ ላይ ምንም አይነት መፍረድ አንችልም። ምክንያቱም ብዙ ችግሮች ስላሉባት ማለት ነው። እና ስለዚህ እነኛን ችግሮች ግን ማን ነው ቆይ የሌላ ሰው እንደዚህ ከውጭ መጥቶ አንተ አታስፈልግም እያሉ በጥፊ እያስጠፈጠፉ ነው ወይስ አንድ ከሆነው ተመካክረው ወይስ ነገሮችን ለመፍታት ነው መጣር ያለባቸው? እኔ እኮ የገረመኝ ነገር ይሄ ነው። ነገሮችን መፍታት ያለባቸው ቢኖር ነገር እኔ የምናገረው ነገር የራሴ ነገር ቢሆን ራሳቸውና ራሳቸው ብቻ ናቸው። ትዳር ከሆነ ሶስተኛ ጣልቃ ሰው ምንም ነገር አያስፈልግም። ሶስተኛ ሰው አራተኛ ሰው ምናምን ነገር አያስፈልግም። ሲጀምር ሁለቱና ሁለቱ ብቻ ናቸው ትዳራቸውን የሚያውቁት። ግን prank ከሆነ እየሰሩ ያሉ ነገር prank ከሆነ ያው ራሳቸው ይተዋወቃሉ ማለት ነው። ምክንያቱም እንደዛ እንዳለ ደግሞ ሩታ በጣም እያለቀሰች ነው። ሰሞኑ ላይ አይታችኋታል። በጣም እያለቀሰች ነው ያለችው። ስለዚህ prank ሆኖ እንዴት እንደዚህ ታለቅሳለች? ብዙዎቻችሁ ደግሞ prank ነው ነው የምትሉት። ብቻ እኔ አሁን ግን አልገባኝም። በፊት እንኳ prank ብዙ ጊዜ ሲሰሩ prank ነው እያልኩ ነበረ ማለት ነው። እና ስለዚህ ዳኒ ደግሞ በቃ ዳኒና ጋርዷ ማለት ነው፣ ይቺ ቂጣሟ ሴት ማለት ነው። እሷ ደግሞ ማንም ሰው አይነካትም፣ ማንም ጋር መሄድ አችልም፣ ከኛ ውጭ መውጣታችም ተግቢም የትም ቦታ መሄድ አችልም፣ እህቴ ናት። ስለዚህ የተመታውን በገዛ ስራው ነው እያለች ነበረ ማለት ነው። በጥፊ እንግዲህ አጩኸዋለ ያብርሽን እንግዲህ በጥፊ እንደዚህ እስከመመታት ድረስ መደረስ አለበት። እውነት ለመናገር ከባድ ነው፣ እውነት ከባድ ነው፣ እውነት ለመናገር ማለት ነው። በጣም ከባድ ነው። እና እነኝህን አይነቶች ውሳኔ የምወስኑ ሴቶች፣ እንደዚህ ዝቅ ባለ ነገር የምትሰሩ ሴቶች በጣም ወላሂ ያሳዝናል። ስለዚህ እናንተ ራሳችሁ በራሳችሁ ራሳችሁ ናችሁ የምፈቱትና ስለዚህ ራሳችሁ ፍቱ ማለት ነው። ሩታም አብርሽም ራሳችሁ ፍቱ። እንደገና ፍቅርም የራስሽ የሆነ መስርተሻል። አንቺም እዛው ራስሽን ቻይ። ፉአድ የምትባለውም ልጅ አንተም እዛው ራስሽን ችላ ወድጄሽ አብጀልሻለሁ ሰክሬልሻለሁ እያልካል ነበር። ስለዚህ እዛው አቅፈህ ያዝ ፍቅርን እና ስለዚህ እናንተም ወደ ትዳራችሁ ተመለሱ ማለት ነው። እኔ የማስተላልፈው ነገር ቢኖር ይሄ ነው ማለት ነው። ማለመግባባት ነው። መግባባት እንዲኖር ቁጭ ብላችሁ በመወያየት ጨርሱት ማለት ነው። እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። ተወደዳችሁ ቪዲዮውን like፣ share አድርጉት ውዶችዬ። እኔም እወዳችኋለሁ። ደህና ደሩልኝ። መልካም አዳር ለሁላችሁም በየሰዓት አቆጣጠራችሁ። ግን like ታታረጉ እንዳታሳልፉ፣ share እያደረጋችሁ like እያደረጋችሁ ቪዲዮውን እስከ መጨረሻው ድረስ ተቻላችሁ ብታዩ ደስ ይለኛል።